السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሴች ያላ ባሪያ ቻናል ተከታታዮች እንዴት ናችሁ? ዛሬ የጌማት አሰራር ይዤላችሁ ይመጣሉ። ምርጥ የጌማት አሰራር ነው። በእኔ ሙያ ተማሩ፣ እስከ መጨረሻ በደንብ ተከታተሉኝ። የሚያስፈልገን ግብአቶች እያንዳንዷን አስቀምጫታለሁኝ። ያው በሚታይ መልኩ ነው። እንደገና ደግሞ አሳያችኋለሁ ማለት ነው። እንግዲህ አሪፍ ጌማት ነው። እንግዳ ሰው ቤት የሚሄድ ነው። ሰው ቤት የሚሄድ ጌማት ስሪ ተብዬ ነው እንግዲህ እና በዛው ደግሞ እስቲ እናንተንም ላሳያችሁ ብዬ ነው። እና የሚያስፈልገን እንግዲህ ሰፋ ያለ ሳህን ያስፈልገናል። እንዲሁም ደግሞ ዘባዲ ያስፈልጋል። ዘባዲ ያው ለስለስ ያደርገዋል። አሪፍ ጌማት ለመስራት እነዚህ አይነት ነገራቶች ያስፈልጋሉ። እንዲሁም ደግሞ በዛ ያለ ጌማት መስራት የምትፈልጉ ሁለት እንቁላል ከዛም በላይ መጠቀም ትችላላችሁ። ምክንያቱም ብዙ በዛ ያለ ጌማት የምትሰሩ ከሆነ አንድ አይበቃችሁም። ለቤተሰብ ከሆነ አንድ እንቁላል። እንግዲህ እነዚህ የሚያስፈልጉት ጥሩ የሆነ ጌማት ለመስራት ለስለስ ያለ ከለሩ ያማረ እና ባለሙያ የሚያስብላችሁ ጌማት ነው የሚሆን የሚወጣው ማለት ነው። እና ይህንን ደግሞ መማር ጥሩ ነው። ብዙዎቻችሁ ጌማት ለመስራት ምን እንደሚያስፈልግ ምን እንደሚጨመርበት የማናቅ ብዙ ስላለን አብዛኛው ጊዜ YouTube ላይ YouTube መመልከት ጥሩ ነው። ብዙ ሞባይል ከሰዎች መማር ነው እንጂ ከራሳችን ወይም ከእናታችን ሆድ አይደለም የምናመጣው ሙያ መማር ማለት ነው። እና ይሄ ደግሞ የእንቁላል ሽታ የሚያጠፋ ነው እና ትንሽዬ ነው የምታረጉበት። እንዲሁም ደግሞ ይሄ baking powder ነው። ይሄም ብዙ አይጨመርበትም፣ ትንሽዬ ነው ብቻ ያው እንዲያፋፋና ለስለስ እንዲያረገው ነው። ይሄ ደግሞ እርሾ ነው። እርሾ ግድ ነው፣ ጌማት ላይ እርሾ በዛ ማለት አለበት። እና የተወሰነ ዘይት ደግሞ ያስፈልገናል። ዘይት እንጨምራለን። እንዲሁም ደግሞ ወተት ካለ አሪፍ ነው። ከሌለም ደግሞ ችግር የለውም፣ በውሃ መጠቀም ትችላላችሁ። ያው እንደነገርኳችሁ አሪፍ ነገር ለመስራት እነዚህ ነገራቶች ያስፈልጋሉ። እና እንግዲህ እኔ እህታችሁ በዚህ መልክ አዘጋጅቻለሁኝ። እንደምታዩት ወተቱን ጨምረዋለሁ። እንዲሁም ደግሞ ዘይቱንም፣ ዘይቱ ደግሞ ያፋፋል። ይሄን ያክል ብዙ አትጨምሩበት፣ ምክንያቱም ሲጠበስ ዘይት ስለሆነ አያስፈልገውም። ያው እሳቱን ጋል ካለ፣ ዘይቱ በደንብ ከጋለ ጌማቱ ራሱ ዘይት አይይዝም ማለት ነው። እና አታበዙበትም። ይሄንን ስትጨምሩ የእንቁላሉ ሽታ ማጥፊያ ነው። ፈኒናና ይባላል እንግዲህ በአማርኛ አላውቀውም፣ እንግዲህ ቅርታ። የእንቁላል ሽታ ማጥፊያ ያው እንግዲህ ሌላ ምንድን ነው የምንጠቀመው ከዚህ ውጪ? እኔ እንጃ። እና ዘባዲ ደግሞ በደንብ ማድረግ አለባችሁ። እንደዚህ ኬክ ነገር ምናምን ሲሰራ ሌሞን ብትጨምሩበት አሪፍ ነው፣ ያጠፋል። ሌሞን አሪፍ ነው፣ የእንቁላል ሽታ ያጠፋል። ለኬክ ምናምንም አሪፍ ነው፣ ኬኩም ያጣፍጠዋል። ግን ለዚህ ምንድን ነው እሱም እንቁላል እኮ ግዴ አሁን እንቁላል የሚጨምሩም አይኖሩም። እንግዲህ ሁሉም የሁሉም ሙያ ይለያያል ማለት ነው። የሚገርማችሁ የኔ ጌማት በጣም አሪፍ ነው። ብዙ ጊዜ ያው አድንቀውኛል ማለት ነው። ያው በጥሩ ሁኔታ ስለምሰራው አንዳንዱ ዝም ብሎ ውሃና ስኳር ምናምን ያደርጉበትና ዘባዲ ይጠቀማሉ። እነዚህ አሁን እኔ የጨመርኳቸው ዘይት ምናምን አይጨምሩበትም፣ እንቁላል አይጨምሩም። ዝም ብሎ የሚሰሩ አሉ። ግን ዝም ብሎ ጌማት ነው የሚሆነው። እሱ እንደ ብስኩት ነው የሚሆነው እንጂ ልስልስ ብሎ የሚጣፍጥ አሪፍ ከለር አይወጣውም። እና ጨው ትንሽ አርጉበት እና ጨው አርጉበት ማለት ነው፣ እንዳይበዛበት ጨው ትንሽዬ ነው የምታረጉበት። ያው በደንብ ግልጽ እንደሚሆንላችሁ ተስፋ አረጋለሁኝ። አንድ ላይ ጨማምሬ ነው ማማስለው ማለት ነው። ስኳር፣ ጨው ያስፈልጋል። ስኳርም ትጨምሩበታላችሁ። ያው ስኳር ስትጨምሩ ደግሞ መብዛት የለበትም። ማለት መጨረሻ ላይ ሼር የሚባል የሚሰራ አለ በስኳር ማለት ነው። እሱን ጨምራችሁበት ጌማት ላይ እሱ ተጨምሮ ነው የሚበላው። ያለበለዚያ ያው ምንድን ነው ድርቅ ይላል። በተለይ ይሄ ሼራ በዚህ በስኳር ነው የሚሰራው። ያው እንዴት ነው የሚሰራው? ስኳር ትጨምሩና ውሃ ላይ ታንተከትኩታላችሁ። በደንብ ነው የሚንተካተከው፣ እንደ ማር ነው የሚሆነው። መጨረሻ ላይ በደንብ ሲንተከተክ ያስታውቃል። ወፈር ብሎ እንደ ማር ነው የሚሆነው። የዛን ጊዜ ታወጡትና ያው እንደዚህ በምንድነው ስሙ ታስቀምጡታላችሁ። በብርጭቆ ነገር አስቀምጣችሁ ያው እንደዚህ አይነት ነገራቶች ስትሰሩ እያወጣችሁ ብቻ መብላት ነው። ሁሌ ግዴታ መሰራት ሰርታችሁ ሁሌ መስራት አያስፈልግም። አንዴ ሰርታችሁ መጠቀም ትችላላችሁ። እና baking powder ኡ በዚህ መልክ ትጨምራላችሁ። እንቁላሉንም ጨምሬ ያለሁኝ እና በዚህ خميرة ደግሞ አንድ ማንኪያው፣ የኔ ማንኪያ ትንሽ ጎርጎድ ስለሚል በዛ ያለ ስለሆነ የምሰራው የጨመርኩበት ለዛ ነው። ብዙ አይዝም ማንኪያው፣ ለዛ ነው ሁለት እንዳይመስላችሁ። አንድ ማንኪያ ከፍ ያለ አንድ ማንኪያ ከጨመራችሁበት በቂ ነው ማለት ነው። ያው ጊዜ እንዳይወስድባችሁ ከፈለጋችሁ፣ ጊዜ ቶሎ ኩፍ ብሎ እንድሰሩት ከፈለጋችሁ በዛ ማድረግ ትችላላችሁ። እና አሪፍ ጌማት እንደሚሆን ተስፋ አደርጋለሁ። እና ማሻአላ በሉ። እና ያው ውሃ በራሱ ይበቃዋል። በተለይ ውሃ ካልበዛበት አሪፍ ነው የሚሆነው። ውሃ ሲበዛበት ያው ወዙ ይጠፋል ማለት ነው። ያው ትንሽ ወተት ከወተት ጋር ነው ውሃውን የበጠበጥኩት እና አሪፍ እንዲሆን ማለት ነው። በዛ ያለ ጌማት ከሰራችሁ ከፈለጋችሁ ደግሞ እንደዚሁ በውሃ በጥብጣችሁ ወተቱን ጨምሩት። ወተት ከሌለ ደግሞም ችግር የለውም አርጉበት። እና ዋናውና ጌማት የሚያጣፍጠው ነገር ምንድን ነው? መምታት አለባችሁ ዱቄቱን ማለት ነው። ከዱቄቱ ጋር በደንብ መምታት አለባችሁ። እንዲሁም ደግሞ ምንድን ነው መቅጠን የለበትም መወፈርም የለበትም ስታቦኩት። እዚህ ጋር ነው አደራ የሚባለው። የጌማት ምንነት የሚታወቀው በዚህ ነው። ከወፈረ በጣም ይደርቃል። ከቀጠነም ደግሞ እንደዛው አሪፍ ቅርጽ አይወጣውም። እና ቅጥነቱን ታዩታላችሁ በእኔው። የኔ አልቀጠነም አልወፈረም። እና ያው እኔ በዛ ያለ ጌማት ስለምሰራ ነው። 2 ኩባያ ከግማሽ ምናምን የተጠቀምኩት ማለት ነው። 3 ኩባያውን ሁሉ አልጨመርኩትም። ያው አንድ ሳህን ስለሆነ ለሰው ቤት የሚሄድ ነው። ለቤት ከሆነ ግን አንዱን ኩባያ ትበቃለች። ቤተሰብ ብዛት ከሌለባችሁ ማለት ነው። በእርግጥ አይጠገብም፣ ጌማት በጣም አሪፍ ነው። ቤተሰብ ካለ ያው ሳታስቡት ይበላል። ብትጠግቡም በራሱ ከሰው ጋር ስትሆኑ በደንብ ነው የሚበላው፣ ደስ ይላል። ግን ቤተሰብ ከሌለባችሁ በተለይ አረብ ሀገር ያለ ሰዎች ሁሌ ስለምናገኘው አንበላውም። ካደረ ደግሞ አይጣፍጥም፣ እንደ ትኩሱ አይሆንም። እና እንደዚህ አሽቼው አያችሁት፣ አልቀጠነም፣ አልወፈረም። ደስ የሚል አቦካክ ነው ያቦካሁት። መጨረሻ ላይ ያቦካሁትን ላሳያችሁ ነበረ፣ ካሜራው ተቆረጠብኝ። እና ቦክቶ በዚህ መልኩ እንደዚህ አዘጋጅቼዋለሁ። ኩፍ ብለዋል። ማሻአላ ተባረከላ። እና ዘይቱም እየጋለ ነው። እንግዲህ ዘይቱን ደግሞ ማነስ የለበትም። ዘይት ሲያንስ አጂናው ይጨፈልቀዋል ማለት ነው። መካከለኛ ዘይት ታረጉበታላችሁ። እንዲሁም ደግሞ ያው ቅርጽ የምታወጡበት ሳህን ታዘጋጁና ማንኪያ ትንሽዋ ማንካ ታዘጋጁና በዘይት እያስነካችሁ ነው አጂናውን ቆንጥራችሁ ወደዚህ የምታረጉት። ያው አሰራሩ ደግሞ አጂናው በአንዱ እጃችሁ ታረጋላችሁ። አንስታችሁ ዝግን ስታረጉበት ከዛ ደግሞ በዛች ማንኪያ ደግሞ እየቆነጠራችሁ ወደዚህ መክተት ነው፣ ወደ ዘይቱ ማስገባት ነው። እና ፍጥነት ሊኖራችሁ ይገባል። ምክንያቱም ሁለት አይነት እንዳይሆንባችሁ ቶሎ ቶሎ ብላችሁ በደንብ ዘይቱ ብረት ድስቱ የያዘውን እቃ እስከሚሞላ ድረስ በደንብ አድርጋችሁ ሙሉት። እየቆያችሁ ከቆያችሁ እየበሰለ አንዱ እርጥብ አንዱ ብስል እንዳይሆን ነው። ፍጥነት እንዲኖረን ይገባል ማለት ነው። እና ቅርጹ ደግሞ አያችሁት አንድ አይነት ቅርጽ ነው። ምክንያቱም ያው ማንኪያዋ ስትቆነጥሩ ትልቅ ትንሽ እንዳይሆንባችሁ አስተውላችሁ መሆን አለበት። እና እንዲህ ነው እላችኋለሁኝ። ያው የተለያየ ነገራቶች መማር ጥሩ ነው።
መናቅ አያስፈልግም። አንድ ቀን እኛ እንሰራዋለን ብለን ተስፋ ማድረግ አለብን። ቤታችን ገብተን ደግሞ ያው ቤት ስንኖር፣ የራሳችን ቤት ሲኖረን ያው ሰርተን እንበላለን። አገር ስንገባ ደግሞ ቤተሰብ እናበላቸዋለን። እና ከዚህ ደግሞ በዩቱብ ላይ ሙያ ለምዶ አገርሽ ሄደሽ ብዙ ነገራቶች ልትሰሪ ትችያለሽ፣ ሰርተሽ ልትበይ ትችያለሽ። ማስታወስ አለብሽ ማለት ነው፣ ወይም ጽፈሽ መያዝ አለብሽ። የዛሬ ጌማቴ ይሄ ይመስላል። እንደወደዳችሁ ተስፋ አረጋለሁ። ሀሳባችሁ በ comment አስቀምጡልኝ። Like፣ share አድርጉ እና በጣም ይጣፍጣል።